ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። መነሻቸውን ከደቡብ አሜሪካ ያደረጉ አደገኛ እጽ አዘዋዋሪዎች በቦሌ ኤርፖርት ጠንካራ ፍተሻ እንዲደረግባቸው ጠይቋል። ፍተሻው በተለይ በሴት መንገደኞች ላይ እንዲበረታም ተጠይቋል። ተጨማሪ ዝርዝር ይዘንበታል። ምንም አይነት እውቅና ሳይኖራቸው የንግድ አገልግሎት የሚሰጡ ተሽከርካሪዎችን ለመቆጣጠር የሚያስችል መመሪያ መዘጋጀቱ ተገለጸ። በትራንስፖርት ዘርፉ የተለያዩ አገልግሎት ችግሮችን ይፈታል የተባለው መመሪያ በርካታ የአሰራር ችግሮችን የሚቀርፍ እንደሆነ ተገልጧል። ካናዳ በአሜሪካ ምርቶች ላይ የ100 ቢሊዮን ዶላር ቀረጥ ልትጥል እንደምትችል አስጠንቅቃለች። አሜሪካ በበኩሏ ከዚህ በፊት የጣልኩትን ቀረጥ ካናዳ የማትከፍል ከሆነ በአሜሪካ ስር እንጠቀልላታለን ስትል በትራምፕ በኩል ዝታለች። በሌላ ዜና ቲክቶክ በአሜሪካ መቋረጡ ተሰምቷል። በተጨማሪም በመጀመሪያው የኮሪደር ልማት ፕሮጀክት 75% ተጠቃሚዎች የመኪና መቋሚያ መቸገራቸው በጥናት ተረጋገጠ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share like እንደምታደርጉ እናውቃለን። በቅድሚያ በዓሉን የምታከብሩ ሁሉ መልካም የጥምቀት በዓል እንዲሆንላችሁ እየተመኘን ወደ ዝርዝር መረጃዎቹ ተሻገርን። መነሻቸውን ከደቡብ አሜሪካ ያደረጉ አደገኛ እጽ አዘዋዋሪዎች በቦሌ ኤርፖርት ጠንካራ ፍተሻ እንዲደረግባቸው ጠይቀዋል። መነሻቸውን በተለይ ከደቡብ አሜሪካ አድርገው በኢትዮጵያ በኩል በቦሌ ዓለም አቀፍ ኤርፖርት የሚተላለፉ እጽ አዘዋዋሪዎች በአካላቸው ውስጥ ይዘውት የሚንቀሳቀሱትን አደገኛ እጽ ለመያዝ ጠንካራ ፍተሻ የሚያደርግ ማሽን እንዲተከል ተጠይቋል። መቀመጫውን ሆንግ ኮንግ ያደረገውና Voice for Prisoners የተሰኘውና አደገኛ እጽ በማዘዋወር ተይዘው እስር ቤት የሚገቡ ግለሰቦች ላይ የሚሰራው ዓለም አቀፍ ተቋም በዓለም አቀፍ ደረጃ ትራንዚት የሚያደርጉ ተጓዦች ላይ የሚደረገው ፍተሻ ዝቅተኛ ስለሆነ ከደቡብ አሜሪካ ተነስተው ቦሌ ኤርፖርትን የሚያቋርጡ ተጓዦች ላይ ጠንካራ ፍተሻ እንዲደረግ ጠይቋል። በርካታ የደቡብ አሜሪካ ተጓዦች ወደ ኤዥያ ለመጓዝ የቦሌ ኤርፖርትን እንደ አማራጭ ይጠቀማሉ ብለዋል። ጆን ወተርስፖን የተባሉ የድርጅቱ ኃላፊ ከሰሞኑ በአዲስ አበባ ለጋዜጠኞች በሰጡት መግለጫ በጉዳዩ ላይ የሚመለከታቸው አካላት ትኩረት እንዲያደርጉበት ሲሉ ጥሪ አቅርበዋል። በአመዛኙ ሴት ተጓዦች በሰውነት ክፍላቸው አደንዛዥ እጽ ይዘው እንዲጓዙ እየተደረጉ መሆናቸውን ገልጸዋል። በቅርቡ ወደ 1 ኪሎ ግራም የሚመዝን አደገኛ እጽ እንዲያዘዋውሩ ተደርገው ሆንግ ኮንግ በደረሱበት ወቅት በፖሊስ ተይዘው እስር ቤት የገቡ በርካታ አፍሪካውያን ሴቶች እንደሚገኙ ተናግረዋል። ከቅርብ ጊዜ ወዲህ የአዲስ አበባ ቦሌ ኤርፖርትን አቋርጠው ወደ ሆንግ ኮንግ እና ሌሎች የሚደረጉ ዝውውሮች እየቀነሱ ቢሆንም አሁንም የቁጥሩ መጨመር አስፈሪ ነው ብለዋል። የአደገኛ እጽ ዝውውሩ በዓለም አቀፍ ደረጃ እየተስፋፋ መሆኑን የጠቀሱት ኃላፊው ቦሌ ኤርፖርትን እንደ ማምለጫ ከሚጠቀሙበት በርካታዎቹ ከደቡብ አሜሪካ የሚነሱ የናይጄሪያ አዘዋዋሪዎች ናቸው ብለዋል። በቅርቡ የ32 ዓመት ደቡብ አፍሪካዊት 600 ግራም ኮካይን፣ የ32 ዓመት ሴት ዚምባብዌዊት 1.2 ኪሎ ግራም ኮካይን እንዲሁም ከታንዛኒያና ከሌሎች አፍሪካ ሀገሮች ሌሎች ሴቶች ውስብስብ በሆነ መንገድ እጽ እንዲያዘዋውሩ ተደርገው ሆንግ ኮንግ መያዛቸውን ተናግረዋል። በቦሌ ኤርፖርት ቢያንስ የሰለጠኑ ውሾቹን በማሰማራት ችግሩን በተወሰነ ደረጃ መቀነስ ይቻላል የሚሉት ጆን ወተርስፖን አዘዋዋሪዎቹ አደገኛ እጽ ወደ ሰውነታቸው እንዲያስገቡ ከተደረገ በኋላ ለቀናት ምግብ እንዳይበሉ እንደሚያደርጉና ኢሰብአዊ የሆነ ድርጊት እየተፈጸመባቸው ተገደው እንደሚሰሩ ተናግረዋል። የዝውውሩን በማስቆም በቦሌ ኤርፖርት ሳይሆን በሌሎች ሀገሮችን ትብብር በጋራ ሊሰራበት የሚገባ ጉዳይ መሆኑን የገለጹት ኃላፊው ቁጥጥሩ ካልተጠናከረ በዓለም ዙሪያ የእጽ ተጠቃሚዎች ቁጥር እየጨመረ በመምጣቱ የከፋ አደጋ ሊያስከትል ይችላል ብለዋል። በተለያዩ ሪፖርቶች የአደገኛ እጽ አዘዋዋሪዎች የቦሌ ኤርፖርትን እንደሚጠቀሙና ተላላፊ መንገደኞች የሚፈተሹበት የተለየ አሰራር ያስፈልጋል የሚል አስተያየት ሲሰጥ ይደመጣል። የተባበሩት መንግስታት ድርጅት የአደንዛዥ እጽና የወንጀል ጉዳዮች ቢሮ ሪፖርት እንደሚያሳየው የቦሌ ኤርፖርት ከአፍሪካ ወደ አውሮፓ፣ ከደቡብ አሜሪካና ከኤዥያ የእጽ ዋነኛ መተላለፊያ መስመር ነው። በተቋሙ የተሰራው እንደ አውሮፓውያን አቆጣጠር የ2023 የዓለም አደንዛዥ እጽ ዝውውር ሪፖርት እንደሚያሳየው በብራዚል ከተያዙ 165 ኮኬን አዘዋዋሪዎች መካከል 64 ያህሉ መዳረሻቸው አዲስ አበባ ነበር ተብሏል። ምንም አይነት እውቅና ሳይኖራቸው የንግድ አገልግሎት የሚሰጡ ተሽከርካሪዎችን ለመቆጣጠር የሚያስችል መመሪያ መዘጋጀቱ ተገለጸ። ለመንግስት ግብር ሳይከፈልባቸውና ለንግድ አገልግሎት እንዲውሉ ፈቃድ ሳይሰጣቸው የሚሰማሩ ተሽከርካሪዎችን ለመቆጣጠር የሚያስችል መመሪያ መዘጋጀቱን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በተለይም በከተማዋ የትራንስፖርት አገልግሎት ሲሰጡ የሚስተዋሉ የኮድ 2 ተሽከርካሪዎችን በተመለከተ ለቤት ወይም ለግል አገልግሎት እንዲውሉ እንጂ ለንግድ ያልተፈቀዱ መሆናቸውን በቢሮው የሕዝብ ትራንስፖርት ስምሪትና አደረጃጀት ዳይሬክተር አሸናፊ ስዩም ገልጸዋል። የታክሲ ወይም የንግድ አገልግሎት ለመስጠት የኮድ 1 መለያ ሰሌዳ የያዘ ለመንግስትም ግብር መክፈል የሚጠበቅበት ሲሆን በተቃራኒው ግን ኮድ 2 መለያ በመያዝ የንግድ ስራ ላይ መሰማራት አይቻልም ሲሉ ተናግረዋል። የተለያዩ የአገልግሎት ችግሮችን ይፈታል የተባለው መመሪያ የኤሌክትሮኒክስ ታክሲ ስምሪት ኢታስ ወይም በቴክኖሎጂ በመጠቀም የታክሲ አገልግሎት የሚሰጡ ተሽከርካሪዎች ጋር ተያይዞ ያሉትን የአሰራር ችግሮችም የሚቀርፍ እንደሆነ ገልጸዋል። ዳይሬክተሩ አክለውም እስካሁን በነበረው አካሄድ ለንግድ የማይፈቀዱ ተሽከርካሪዎችን በተመለከተ ህገወጥ መሆናቸውን ከማሳወቅ በዘለለ አገልግሎቱን በመስጠት ሂደት ውስጥ እርምጃ የተወሰደባቸው አለመኖራቸውን ጠቅሰዋል። በመሆኑም መመሪያው ጸድቆ ሲወጣ ከሚመለከታቸው ባለድርሻ አካላት ጋር በመወያየት ከህግና አሰራር ውጭ በሚሰሩ አካላት ላይ ወደ መስመር እንዲመጡ በማድረግ ህግን ከማክበር አኳያ የሚሰሩ ሰፊ ስራዎች መኖራቸውን አጽንኦት ሰጥተውበታል። በመጀመሪያ ኮሪደር ልማት ፕሮጀክት 75% ተጠቃሚዎች የመኪና ማቆሚያ መቸገራቸው በጥናት ተረጋገጠ። በኮሪደር ልማት ፕሮጀክት 75% ተጠቃሚዎች የመኪና ማቆሚያ ቦታ ለማግኘት መቸገራቸው በጥናት መረጋገጡን የአዲስ አበባ ከተማ ትራንስፖርት ቢሮና ሁለት የግል ተቋማት አስታውቀዋል። ጥናቱ የቀረበው ጥር 8 ቀን 2017 ዓ.ም ሲሆን የአዲስ አበባ ትራንስፖርት ቢሮ መቀመጫውን አሜሪካ ካደረገ ኢቲሲ ኢንስቲትዩት እና ሻካ አናሊቲክስ ከተባሉ ድርጅቶች ጋር በጋራ በመሆን ነው። የኢቲሲ ኢንስቲትዩት ምክትል ፕሬዚዳንት አቶ ጳውሎስ አሰፋ እንደተናገሩት የጥናቱ ሀሳብ የትራፊክ መጨናነቅ ከኮሪደር ልማት ተጠቃሚዎች በኩል ያለው ጥቅምና ጉዳት ምን ይመስላል በሚል የተዘጋጀ ነው። በዚህ መሰረት ከኮሪደር ልማት ፕሮጀክት በኋላ የትራፊክ መጨናነቅ ቢቀንስም ነገር ግን የመኪና ማቆሚያ ቦታ ችግር መኖሩንና ያሉት የማቆሚያ ቦታዎችም ዋጋቸው ውድ እንደሆኑ መረጋገጡን ተናግረዋል። ጥናቱ ያተኮረው በምዕራፍ 1 የኮሪደር ልማት ሲሆን ከፒያሳ 4 ኪሎ፣ ከ4 ኪሎ ቦሌ ድልድይን ጨምሮ አራት ኮሪደሮችን የሸፈነ መሆኑን አቶ ጳውሎስ አስረድተዋል። ከ400 በላይ ነዋሪዎችን በማሳተፍ በፕሮጀክቱ የትራንስፖርትና የትራፊክ ስርዓት ላይ ተጠቃሚው ያለውን ግንዛቤና እርካታ የገመገመ ጥናት መደረጉን ገልጸዋል። የጥናቱ ቁልፍ ግኝቶች እንደሚያሳዩት 65% ምላሽ ሰጪዎች የትራፊክ መጨናነቅ መጠን መቀነሱን የገለጹ መሆናቸውን፣ 75% የሚሆኑት ደግሞ ከቤታቸው በ5 ደቂቃ እግር ጉዞ ውስጥ የተሻሻለ የመተላለፊያ ትራንዚት ለማድረግ የቦታዎች መሻሻል መታየቱን መግለጻቸው ተጠቁሟል። በጥናቱ ተሽከርካሪዎችን ከሚጠቀሙ ምላሽ ሰጪዎች መካከል 75% የሚሆኑት የመኪና ማቆሚያ ቦታ ለማግኘት መቸገራቸውን መግለጻቸው፣ 74% ደግሞ የመኪና ማቆሚያ ዋጋ ከገቢያቸው ጋር ሲነጻጸር ሊመጣጠን እንደማይችል መናገራቸው ተመላክቷል። የአዲስ አበባ ከተማ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደተናገሩት በጥናቱ ላይ የተቀመጡ ግኝቶችን ቢሮው ይጋራቸዋል። የጥናቱ ግኝቶች በአብዛኛው አዎንታዊ እንደሆኑ ገልጸው የመኪና ማቆሚያ ቦታ አሁንም በከተማው ተመጣጣኝ ባለመሆኑ ግኝቱ ትክክል እንደሆነ አስረድተዋል። ነገር ግን የመኪና ማቆሚያ ቦታዎች ዋጋ ውድ ነው የሚለው ጉዳይ ሐሰት መሆኑን ነው አቶ ያብባል ያስረዱት። ኢትዮጵያ ውስጥ ወይም አዲስ አበባ ከተማ ውስጥ የመኪና ማቆሚያ ቦታ ክፍያ ርካሽ ነው ያሉት አቶ ያብባል ተጠቃሚዎች አንዳንድ ትልልቅ ድርጅቶች ሲሄዱ ውድ ሊሆን እንደሚችል፣ በከተማ ደረጃ ግን ለ parking እየተከፈለ ነው ማለት አይቻልም ብለዋል።
ካናዳ በአሜሪካ ምርቶች ላይ የ100 ቢሊዮን ዶላር ቀረጥ ልትጥል እንደምትችል አስጠነቀቀች። ከነገ በኋላ 47ኛው የአሜሪካ ፕሬዚዳንት ሆነው ስራ የሚጀምሩት ዶናልድ ትራምፕ ከካናዳ በሚገቡ ምርቶች ላይ ቀረጥ እንደሚጥሉ ማስጠንቀቃቸው ይታወሳል። ዶናልድ ትራምፕ ቀረጡን የሚጥሉት ካናዳ ህገወጥ ስደተኞችና አደገኛ እጾች ወደ አሜሪካ እንዲገቡ ቁጥጥር አላደረገችም በሚል ነው። ትራምፕ አክለውም ካናዳ ወደ አሜሪካ በሚገቡ ምርቶቿ ላይ የምንጥልባትን የ25% ቀረጥ መክፈል ካልቻለች 51ኛዋ የአሜሪካ ግዛት ትሁን ሲሉም ጠይቀዋል። የዶናልድ ትራምፕ አስተያየት በካናዳ ፖለቲካ አለመረጋጋት ላይ ከፍተኛ ጫና የፈጠረ ሲሆን ጠቅላይ ሚኒስትር ጀስቲን ትሩዶ ስልጣን እንዲለቁ አድርጓቸዋል። ይህ በዚህ እንዳለ የዶናልድ ትራምፕ አስተዳደር በካናዳ ምርቶች ላይ የ25% ግብር ከጣለ የአጸፋ እርምጃ እንደምትወስድ ዝታለች። ሮይተርስ እንደዘገበው ከሆነ ካናዳ ከአሜሪካ ወደ ካናዳ በሚገቡ ምርቶች ላይ የ100 ቢሊዮን ዶላር ቀረጥ እንደምታስከፍል ተገልጿል። በካናዳ በኩል ወደ አሜሪካ የሚገቡት ስደተኞች ቁጥር በሜክሲኮ በኩል ከሚገባው ጋር አነስተኛ ነው ተብለዋል። በዚህ ምክንያትም የዶናልድ ትራምፕ አስተዳደር ባለው ልክ በካናዳ ምርቶች ላይ ቀረጥ ሊጥል እንደማይችልም በዘገባው ላይ ተጠቅሷል። በፖለቲካ አለመረጋጋት ውስጥ ያለችው ካናዳ ከ2 ወራት በኋላ ጊዜያዊ ጠቅላይ ሚኒስትር እንደምትመርጥ ይጠበቃል። ስልጣን እንደሚለቁ የተናገሩት ጠቅላይ ሚኒስትር ትሩዶ እስከ መጪው መጋቢት ወር ድረስ በኃላፊነት እንደሚቆዩ አስታውቀዋል። በሌላ ዜና ቲክቶክ በአሜሪካ አገልግሎቱ መቋረጡ ተሰምተዋል። ከቻይና መንግስት ጋር ግንኙነት እንዳለው በአሜሪካ መንግስት ክስ የቀረበበት የቲክቶክ ዋና ድርጅት ባይትዳንስ ማስተካከያ እንዲያደርግ ወይም የድርጅቱን የአሜሪካ ቅርንጫፍ ለአሜሪካ ኩባንያዎች እንዲሸጥ ተጠይቆ ነበረ። ቲክቶክ አገልግሎቱ ለ175 ሚሊዮን አሜሪካውያን ዛሬ ቢቋረጥም ሰኞ ዕለት ወደ ስልጣን የሚመጡት ዶናልድ ትራምፕ እገዳውን እንደሚያስቆሙት ይጠበቃል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ። ክቡራትና ክቡራን ተመልካቾቻችን፣ የጥምቀት በዓልን ለምታከብሩ በሙሉ መልካም የጥምቀት በዓል እንዲሆንላችሁ እንመኛለን። መልካም በዓል።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።